ከዛ በተረፈ ትላንት አንድ ውይይት አይቼ ነበረ፣ መንፈሳዊ ውይይት፣ ልደትና ቃሌ የተወያዩት ውይይት። አንድ በጣም ጥያቄ የሆነብኝ ነገር የተመለሰ አለ። ስግደትን በተመለከተ ያ ባህላዊ ስግደት ነው ምናምን የተባለው እና ጥያቄ ሆኖብኛል፣ በምን አይነት ወይ እንደመለሰው። ባህላዊ ስግደት አለ እንዴ እስከምል ማለት ነው። የምር በእውነት ነው የምላችሁ። ባህላዊ ስግደት አለ እንዴ? እንደዚህም አለ እንዴ? አንዳንዴ ባለፈው አሁን ልንገራችሁ፣ በጣም ጴንጤ ጋር ትልቅ ስህተት የሚሰራው ምን እንደሆነ ታውቃላችሁ? አንዳንዴ ዝም ማለትን መምረጥ አለብን። ስግደት ጥንቆላ ነው ብሎ ነበረ። አስተውላችሁ ከሆነ ገብታችኋል። ስግደት አይነ ምን ሆነ ነው የቀለው? ደስተኛ ስለሆንኩ ነው። Anyways ስግደት ጥንቆላ ነው ብሎን ነበረ ለእኛ። ከዛ ሌላኛው ደግሞ ወንድማችን ትላንትና ስግደት ባህላዊ ስግደትም አለ አለ እና ብቻ አንዱ ከአንዱ የተጣረሰ ነገር ያለው ነው የሚባለው። አያችሁ፣ በዚህ ነው ይሄ like ጥሩ አይደለም። የሆነ አንድ የሚያደርግ ነገር ያስፈልጋል። ወይ አስተማሪ ተለያይቶ ሊሆን ይችላል፣ አላውቅም። አንዳንዴ በቃ ወይ ስግደት አያስፈልግም እኛም አንሰግድም ብሎ በአጭሩ መቅጨት ያስፈልጋል። ስግደት ምን አይነት፣ እኔ አሁን confused ያደረገኝ ነገር ምን እንደሆነ ታውቃላችሁ? ስግደት ማለት ምን ማለት እንዴት ነው ስግደት? Like ማየት እፈልጋለሁ። ለምሳሌ እነ ፈለገን እነ እሱ ነው ስግደት የሚባለው ወይስ ምን አይነት ነው ስግደት? ለእግዚአብሔር የምንሰግደው ስግደት ምን አይነት ነው? ይህንን ፕሮቴስታንት ወንድሞቼ ይመልሱልኝ። ባህላዊ ነው ወይስ ጥንቆላ ነው? ባህላዊ ስግደት ነው ወይስ ጥንቆላዊ ስግደት ነው? ምክንያቱም ኤፍሬምም ፕሮቴስታንት ነው፣ ቃሌም ፕሮቴስታንት ነው። ኤፍሬም ያለው ጥንቆላ ነው ነው፣ ስግደት ጥንቆላ ነው ነው። ቃሌ ደግሞ ያለው ስግደት ባህላዊ ስግደትም አለ ነው ያለው። ስለዚህ አንዱ ከአንዱ ሳይጣረስ እኛ ፕሮቴስታንቶች ለእግዚአብሔር ነው የምንሰግደው ከሆነ ምን አይነት ስግደት ነው የሚለውን መልስ እንደ ወንድም የሚመልስልኝ ሰው ካለ አሁንም guest ልኮ መመለስ ይችላል። ካልሆነ በቪዲዮም መመለስ ትችላላችሁ። ይሄ ብቻ እንደ challenge ነው ለእኔ። ይሄ ይመለስልኝ እንደ ወንድም። እሺ።
እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባል አልባ ነው ማደርግሽ፣ ልጅሽን አባት አልባ ነው ማደርገው። ይህንን ያለው ዮናታን አክሊሉ ነው። ገባው፣ ታሰርኩ። ከታሰርኩ በኋላ ወጣሁ። ጠሩኝና ቢሮ ቁጭ አልኩ። ቃሌን ተቀበሉ። ታውቀዋለህ ወይ? አዎ አውቀዋለሁ። ከዚህ በፊት ብር ከእሱ ላይ ወስደሃል? 100,000 ብር? አዎ ወስጃለሁ። ቼክ ሰጥተኸዋል? አዎ ሰጥቼዋለሁ። እዳ አለብህ? አዎ አለብኝ። Social media ው ላይ ሰድበኸዋል? አልሰደብኩትም። ይህን ይህን ጽሁፍ የጻፍከው አንተ ነህ? አዎ እኔ ነኝ። ስድብ አይደለም። ተረጎምኩላቸው ሀሳቡን። ከዛ ቃሌን ተቀበሉ። እና ፈርም አሉኝ። እሱ ይንጎራደዳል። የሰፈር ሰው መጥቷል። ባለቤቴ መጣለች። ምንድን ነው ላናግርህ ሲል ሂጂ ወደዚህ ብሎ ነው የገፋት። አሁን ያለሁበትን ሁኔታ ያውቃል። ያንን ገንዘብ ልከፍለው እንደማልችል በዚህን ሰዓት ያውቃል። ይችን ጊዜና ሰዓት ጠብቆ ጠፍቷል ያለውን ቼክ፣ ተወው ያለውን ብር ትቶ መጣ፣ ይዞ መጣ። ብሩን ነው የምትፈልገው? አሁን እንክፈልህ አሉት ጓደኞቼ። እኔ ብሩን አይደለም የምፈልገው እሱን ነው። ከዚህ በኋላ እሱን ገድዬ አገልግሎቴን አቆማለሁ። ይሄ ህዝብ ፊት ነው። እኔ አይደለም አሁን ሚዲያ ላይ እንደማወራው አይደለም። በጣም ብዙ ሰው ፊት አንተን ሳልገድል አላርፍም። ልጅህን አባት አልባ አደርገዋለሁ። ሚስትህን ባል አልባ አደርጋታለሁ። ይሄ ገርማችኋል። ሽምግልና ተብሎ ተቀምጦ እኔ በወንጌል አልዳኝም፣ በመንፈሳዊ ነገር ልትዳኙኝ አትሞክሩ። ቀበቶውን ፈቶ ጫማውን አውልቆ ሽማግሌዎች ፊት እኔን ወንጌል አይዳኘኝም፣ ወንጌላዊ አይደለም፣ እገለዋለሁ። ባለቤቴ ሽምግልና ላይ ቁጭ ብላለች። ባል አልባ ነው ማደርግሽ፣ ልጅሽን አባት አልባ ነው ማደርገው። ይህንን ያለው ዮናታን አክሊሉ ነው። እኔ ይህን ንግግር የምናገረው የበቀል አይደለም። ማንነታቸውን እወቁ። ይሄ የወንጌላዊው ክርስትና አካል አይደለም። የወንጌል ልምምድ አይደለም። ይህ መጽሐፍ ቅዱሳዊነት ነው፣ ባዕድነት ነው፣ ቅይጥነት ነው፣ ውንብድና ነው፣ ማፊያነት ነው። ይሄ የክርስቶስ ወንጌል አካል አይደለም። ወንጌል ይለውጣል ብሎ ወጣቶችን ሰብስቦ ይቅርታን የሚያሳይ፣ ቤተሰብን ይቅርታ ጠይቁ፣ ይቅርታ አድርጉላቸው የሚል ሰው fake ነው። ህይወታቸው እንዲህ ነው በተግባር ሲታዩ፣ በተግባር ሲፈተሹ።
ስለ እመቤታችን ጥንተ አብሶ አለባት፣ የኃጢአት አለባት የለባት የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ፣ እንደዚህ አይነት ክርክር ስለተነሳ ነው የተለያየ ጎራ የተያዘው። የትኛውም ቅዱስ ግን ሁሉም አብያተ ክርስቲያናት ማለት ይቻላል ካቶሊኮችም ቢሆኑ፣ ግብጾችም ቢሆኑ፣ ኤርትራዎችም ቢሆኑ፣ እኛም ኢትዮጵያውያን ብንሆን ሁሉም እመቤታችን በገቢር ኃጢአት አድርጋለች የሚል የለም። በሐልዮም በነቢብም በገቢርም ኃጢአት አልሰራችም። ይህን ሁሉም ነው የሚያምነው። ይህን ሁሉ ነው የሚያምነው። በመጽሐፍ ቅዱስም ስለዚህ ጉዳይ የተነገረ ምንም ነገር የለም ኃጢአት ስለመስራቷ። ስለ ክብሯና ስለ ቅድስናዋ ግን ተነግሯል። ስለ ልዕልናዋ ግን ተነግሯል። ልዩነቱ ምንድን ነው? አሁን ካቶሊኮች ምንድን ነው የሚሉት? ካቶሊኮች ኃጢአትና እርግማኑ ደርሶባታል እመቤታችን ላይ ማለት ነው። ከዚያም በኋላ ተጠብቃለች ነው የሚሉት። ከዚያም በኋላ ተጠብቃለች ነው የሚሉት። ከዛ ተለይታለች ወይም ከዛ ነስታለች ነው ብለው የሚያስተምሩት እንጂ በራሷ በገቢር በድርጊት በነበረችበት በቆየችባቸው ጊዜያቶች ውስጥ ኃጢአትን በገቢር ሰርታለች እንደዛ ብለው አያስተምሩም። ግብጾችም ልክ እንደዚህ ነው። መልአኩ ቅዱስ ገብርኤል በመጣ ጊዜ የምስራቹን ቃል ሲናገር ከኃጢአት ነጻች። ከየትኛው ኃጢአት ነው የሚሉ? ከጥንተ አብሶ። ያ በዘር የሚተላለፈው በእናት በአባቷ በኩል ስለደረሰባት ነው እንጂ የሚሉት በሕይወቷ በሐልዮም በነቢብም በገቢርም ኃጢአት ሰርታለች ግን አይሉም። ምንም አይነት ኃጢአት አልሰራችም። ግን የአዳምና የሔዋን በደል ኃጢአት ደርሶባት ነበረ፣ ከዛ ግን ነጽታለች የሚል አቋም ነው ያላቸው። ምስራቃውያንም ደግሞ ልክ እንደዚህ Eastern Orthodox የሚባሉት ኃጢአት አይተላለፍም ብለው ነው የሚያምኑት። እነርሱ ደግሞ የሚሉት ምንድን ነው? በደሉ ርግማኑ ነበረባት፣ ደርሷት ነበረ። ይሄ ግን በመልአኩ ብስራት አማካኝነት ሊያበስራት ሲመጣ መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ተወግዶላታል ብለው ነው የሚያስተምሩት ማለት ነው። ሌሎችም እንደዚህ ብለው የሚናገሩ በጣም ብዙ አሉ። በእኛም ጥንተ አብሶ ነበረባት፣ መልአኩ መጥቶ በተናገረ ባበሰራት ጊዜ ይሄ ጥንተ አብሶ ተወግዶላታል ብለው የሚያስተምሩ አሉ። ግን በገቢር በነቢብ በሐልዮ ኃጢአት ሰርታለች የሚል ማንም የለም የለም። ስለዚህ በአብዛኛዎቹ በእኛ ቤተክርስቲያን እመቤታችን ሲጀምር ርግማኑም አልደረሰባትም። በሐና በኢያቄም ማኅፀን እያለችም መንፈስ ቅዱስ ጠብቋታል ብለው ነው የሚናገሩት። መንፈስ ቅዱስ ዐቀባ እምከርሠ እማ ብለው ነው የሚናገሩት። ንጽሕት ሆና ነው ገና የተወለደችው ከጥንት ጀምሮ። ያንን ነው መጻሕፍት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ብሎ ኢሳይያስ 1:9 ላይ የተናገረውን ቃል በትርጓሜ ለእመቤታችን የሚያመጡት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን እንግዲህ ቤተክርስቲያን ትርጓሜውን በሙሉ እንደዚህ ከምስጢራት የቅዱሳት መጻሕፍት ምስጢር ከነገረ ክርስቶስና ከነገረ ቤተክርስቲያን ጋር የተገናኘ ስለሆነ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም የሚለውንም ጥቅስ ለእመቤታችንና ለቤተክርስቲያን ሰጥተው ቀደምት የቤተክርስቲያን ሊቃውንትም ይተረጉማሉ።
መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን ቃል ማለት ነው። እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ቀደሰ ማኅደሮ የሚለውን ማደሪያው የሚለው እመቤታችን ቅድስት ድንግል ማርያምን ነው። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ያለው ይህን የሚያመለክት እንደሆነ በእኛ ትርጓሜ ተቀምጧል። በአባቶቻችን መጻሕፍቶችም ላይ ይሄ ተቀምጧል። ስለዚህ እመቤታችን ምንም ምን የኃጢአት ትንታ የለባትም። ቅዱስ ኤፍሬም ሶርያዊ አንቺና ልጅሽ ብቻ ምንም ምን የኃጢአት ትንታ የለባችሁም፣ አንቺም ላይ ነውር የለም፣ ልጅሽም ላይ ምንም ነቀፋ የለበትም ብሎ ይናገራል። ሌሎቹም ሊቃውንት ይህን የመሰለ እመቤታችን ቅድስት ድንግል ማርያም ንጽሕ፣ ሌላው ቀርቶ አውግስጢኖስ ራሱ ኃጢአት በዘር ይተላለፋል ብሎ በጽናት ያስተማረው እሱ ራሱ እመቤታችን በተመለከተ ግን የለባትም ብሎ ነው የሚያስተምረው። በነገራችን ላይ እርሷን በተመለከተ የተለየ አገላለጽ ነው የሚገልጸው እና ሌሎች የቤተክርስቲያን ሊቃውንትም ይህን ትኩረት ሰጥተው ተናግረዋል፣ አስተምረዋል ማለት ነው። ይህን ለይቶ ማወቅና መረዳት ያስፈልጋል። መድኃኒቴ ለምን አለች ደግሞ ብሎ የሚጠይቁ አሉ። ኢየሱስ ክርስቶስ መድኃኒት እኮ ነው፣ መድኃኒት ነው። የግድ እመቤታችን እርሱን መድኃኒቴ ለማለት ኃጢአት ያለባት መሆን የለባትም። እንዴት ነው እንደዛ ሊሆን የሚገባ? አሁን እኔ ኃጢአት ባይኖርብኝ ኢየሱስ ክርስቶስ መድኃኒት መሆኑ ይቀራል ማለት ነው? አዳምን ፈጥሮ የሚያኖረው ማን ነው? እግዚአብሔር አይደለም? ኃጢአትን ከመስራቱ በፊት እግዚአብሔር ለአዳም መድኃኒቱ አይደለም እንዴ? መድኃኒቱ እኮ ነው። ስለዚህ አዳም በገነት እያለ እግዚአብሔር መድኃኒቴ ቢል እንዴ ምን ኃጢአት ኖሮብን መድኃኒቴ ትለዋለህ ሊባል ነው እንዴ? እንደዚህ ፈጽሞ ሊባል አይችልም። እግዚአብሔር መድኃኒት ነው፣ ጠባቂ ነው። አካልን የሰጠን ሕይወትን የሰጠን እሱ ስለሆነ ማለት ሕይወትም ነው መድኃኒትም ነው። እንዳንጠፋ እንዳንሞትም ያደርገን እሱ ስለሆነ ማለት ነው። ስለዚህ እሱን መድኃኒት ለማለት የግዴታ ኃጢአት መታመም አለብን እንዲህ መሆን አለብን ብሎ መናገር ማለት በእውነቱ በእጅጉ ትክክል ያልሆነ አስተሳሰብ እና አመለካከት ነው ማለት ነው። ስለዚህ ይህን ለይቶ መረዳትና ማወቅ አስፈላጊ ነው። እርሷ መድኃኒት ያለችው ግን እንደምታውቁት በሁሉም አብያተ ክርስቲያናት እንደሚታመነው አንደኛ የወር አበባ ሳይኖርባት፣ የሴቶች ልማድ ሳይኖርባት፣ እንዲህ ተመልከቱ፣ ከልማደ አንስት ጠብቆ ከወር አበባ ጠብቆ ያቆያት እግዚአብሔር ነው። ከዚህ ስለጠበቃት መድኃኒቴ ልትለው ትችላለች። ከዚህ ስለጠበቃት መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። ደግሞ መርገሙንስ ቢሆን የጸጋ መገፈፉንስ ቢሆን እንዳይኖርባት እኮ ያደረገችው ራሱ አይደለችም፣ እግዚአብሔር ነው እንደዛ ያደረገ። ስለዚህ ተመልከቱ፣ እንዲህም እንዳትሆን ስላደረጋት መድኃኒቴ ማለት ትችላለች ማለት ነው። መድኃኒቴ ማለት ትችላለች እና ምጡን መሰል ነገሩን በሙሉ ስላጠፋላት እመቤታችን ቅድስት ድንግል ማርያም መድኃኒቴ አለችው እንጂ ኃጢአት ስላለባት ከዛ ኃጢአት አሁን የሚያነጻት ስለሆነ መድኃኒቴ ያለችው አይደለም።